ዮሐንስ ባለራዕይ ደቀ መዝሙር ላንተ አለ ልዩ መውደድ ልዩ ፍቅር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእሳትና በውሃ መካከል አሳለፍከን። መዝሙር 65 ቁጥር 12። ይህንን ቃል የተናገረ ልበ አምላክ ቅዱስ ዳዊት ሲሆን ለጊዜው የሕዝበ እስራኤልን ከግብፅ ምድር መውጣት አስመልክቶ ተናግሮታል። እስራኤል ከ430 ዓመት የግብፅ ስደትና የባርነት ኑሮ ቢከብዳቸውም መከራው ቢበዛባቸው ወደ አምላካቸው ወደ እግዚአብሔር ጮኹ። በተለይ የልጆቻቸው ሐዘን ልባቸውን የሰበረው ራሔልና መሰሎቿ የእስራኤል እናቶች እንባቸውን አፍስሰው ወደ መንበረ ጸባዖት ወደ እውነተኛው ዳኛ ወደ እግዚአብሔር ጮኹ። የአብርሃምና የይስሐቅ የያዕቆብም አምላክ ሆይ ወዴት አለህ? አብርሃምን ዘሩን ያበዛህ በዘርህም ምድር ይባረካል ብለህ ተስፋ የሰጠህ ይስሐቅንም የታደግህ ያዕቆብንም እንደ መንጋ የምትጠብቅ እረኛችን እግዚአብሔር ሆይ እስከ መቼ ፈጽመህ ትረሳናለህ? እያሉ አብዝተው ተማጸኑ። ከዚህ በኋላ እግዚአብሔር የሕዝቤን ጩኸት ሰምቻለሁ፣ መቃተታቸውንም አይቼ ላድናቸው ወርጃለሁ በማለት በሙሴና በአሮን አማካኝነት ሕዝበ እስራኤልን ከግብፅ ምድር ከፈርዖን አገዛዝ በዘጠኝ ጽኑ ተአምራት በ10ኛ ሞተ በኩር ባሕረ ኤርትራን ከፍሎ ውሃውን እንደ ሳር ክምር እንደ ግድግዳ አቁሞ በደረቅ መሬት አሻግሯቸው ከፈርዖንና ከሰራዊቱ ከግብፅ ባርነት ነፃ አወጣቸው። ከዚያም ነቢዩ ቅዱስ ዳዊት በእሳትና በውሃ መካከል አሳለፍከን እንዲል እሳት የተባለውን የቃዴስን በረሃ ቀን በደመና ሌሊት በብርሃን አምድ እየመራ ውሃን ከጭንጫ እያፈለቀ መናንም ከሰማይ እያወረደ በመጋቢ ብሉይ በተራዳኢው መልአክ በቅዱስ ሚካኤል አማካኝነት መርቶ ማርና ወተት ወደሚፈስበት ምድረ ርስት ከነዓን አስገባቸው። እነርሱ ግን የእግዚአብሔርን ድንቅ ሥራና ውለታውንም ዘንግተው እግዚአብሔርን አሳዘኑ። ትውልድ ሁሉ ወደ አባቶቻቸው ተከማቹ። እግዚአብሔርም ለእስራኤል ያደረገውን ቸርነት ውለታ የዘነጋ ትውልድ ተነሳ። መሳፍንት 2 ቁጥር 10። መጽሐፍ እግዚአብሔርን በደሉ፣ ካህናቱና መምህራኑ ዕለት ዕለት ስለ ሕዝቡና ስለ ማደሪያው ስላዘኑ አብዝተው አሳሰቡ። እነርሱ ግን አልሰማ አሉ፣ በቃለ እግዚአብሔርም አፌዙ፣ ነቢያቱንም አሳደዱ። ሁለተኛ ዜና ቁጥር 36። ከዚህ በኋላ እግዚአብሔር ጨካኞችንና ክፉዎችን አሕዛብን ከለዳውያንን አስነሳቸው። አሮጊቶችንና ሽማግሌዎችን፣ ሴቶችንና ሕፃናትን፣ ወጣቶችን ሁሉ ገደሉ። የእግዚአብሔርን ቤት ሳይቀር አፈረሱ፣ በእሳትም አቃጠሉ፣ ነዋያተ ቅዱሳቱንም መዘበሩ። የኢየሩሳሌምን ቅጥር አፍርሰው ባድማ አድርገው ለአራዊት መፈንጫ አድርገው ተሳለቁበት። የተረፈውን ሕዝብም ማርከው ወደ ባቢሎን ምድር በባርነት ወሰዱ። እግዚአብሔር ግን አሁንም ለሕዝቡ ይራራልና ነቢያቱንና መምህራኑን ያጽናናቸውና ያበረታቸውም ዘንድ አብሮ ወደ ባቢሎን አወረደ። ከእነዚህም መካከል ሦስቱ የእምነት አርበኞች አርአያና ምሳሌ ሆነው የሚጠቀሱ ናቸው። ኢዮአቂም ከተባለ የይሁዳ ንጉሥ አባታቸው ጋር ተማርከው ወደ ባቢሎን የተወሰዱት አናንያ፣ አዛርያና ሚሳኤል በባቢሎን ንጉሥ በናቡከደነጾር ቤት ውስጥ ያሳደጋቸውና በባቢሎን ሀገር ውስጥ የሾማቸው ናቸው። በባቢሎን አውራጃ በከፍተኛ የመንግሥት ኃላፊነት ሥራ የተመደቡት እነዚህ ወጣቶች ግን ምንም እንኳን በባዕድ አገር በምቾት ወንበር ቢቀመጡም ኢየሩሳሌምና ሕዝቦቿን አልዘነጉም፣ አምላካቸውንም አልረሱም። ይልቁንም ዕለት ዕለት የሚያሳስባቸው የኢየሩሳሌም ቅጥር መፍረስና የሕዝቡ በባዕድ ሀገር መማረክ ነበር። በመሆኑም በባቢሎን አውራጃዎች በኃላፊነት ሳሉ ንጉሥ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነ የወርቅ ምስል አሰርቶ በዱራ ሜዳ አቆመው። ለሕዝቡም አዋጅ አስነግሮ ለዚህ ምስል ይሰግዱ ዘንድ አዘዘ። ይህንን የማያደርግ በግንባሩ ተደፍቶ የማይሰግድ ወደ እቶን እሳት ይጣላል በማለት አሳወጀ። ሲድራቅ፣ ሚሳቅ፣ አብድናጎ ግን እግዚአብሔር አምላክ ነውና የልዕልናና የአምልኮት ስግደት ለእርሱ ብቻ ይገባል እንጂ ንጉሡ ላቆመው ምስል ወይም ጣዖት አይገባም በማለት አንሰግድም ብለው ቆሙ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋን የሚገድሉትን አትፍሩ ብሎ እንዳስተማረ ማቴዎስ 10:28 አሕዛብ ሰይፍና ጦር ይዘው ከእምነት ሊያናውጹ መፍራት እንዳይገባ በርትተው ሕዝቡን አበረቱ። ከለዳውያን ግን ከንጉሡ ዘንድ ቀርበው አዋጅ ሲናገር መለከት ሲነፋ ሕዝቡ ሁሉ ላቆምከው ምስል እንዲሰግዱ የማይሰግድ ካለ ግን ወደ እቶን እሳት ውስጥ ይጣላል ብለህ አዘዝህ። በባቢሎን አውራጃ ሥራ ላይ የሾምካቸው ሲድራቅና ሚሳቅ አብድናጎም የሚባሉ አይሁዶች አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህን አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም አሉት። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅን አብድናጎንም ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅና ሚሳቅ አብድናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጅስ የሚያድናችሁ አምላክ ማን ነው? ብሎ ተናገራቸው። ሲድራቅና ሚሳቅ አብድናጎም መለሱ። ንጉሡንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእቶን እሳት ያድነን ዘንድ ይቻላል፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ እርሱ ባያድነን እንኳን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት። በሃይማኖታቸው ሕጸጽ ያልተገኘባቸውና እስከ ሞት ድረስ የታመኑ የሰለስቱ ደቂቅ በረከታቸው ይደርብንና አምላካችን ለእኛም እስከ ሞት ድረስ በአሚነ ሥላሴ ጸንተን ለመኖር ያብቃን። ምንም በስልጣን ከፍ ከፍ ቢያደርጋቸውና በከበሬታ ወንበር እንዲቀመጡ የፈቀደላቸው ቢሆንም ነገር ግን ያደረገላቸውን እንደ ውለታ ቆጥረው ላቆመው ምስል አልተንበረከኩም፣ አምልኮ ስርዓትንም አልፈጸሙም። ውለታህን ቆጥረን በዚህ እንመልስልህ ዘንድ አስፈላጊያችን አይደለም ብለውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ሉቃስ 19:26 ብሎ መናገሩ ክብሩን እንዳንወርስ እንቅፋት የሚሆኑብን የገዛ ቤተሰቦቻችንን እንኳን መለየት እንደሚገባን ሲያሳስበን ነው። ዘፍጥረት 12 ቁጥር 1። ስለሆነም ሦስቱ ወጣቶች በዚህ ጊዜ ከናቡከደነጾር ከከለዳውያን ተለይተው ለብቻቸው ቀሩ። ነገር ግን ለብቻቸው አልቀሩም። በረድኤት የማይለያቸው ጠባቂ መልአካቸው ቅዱስ ገብርኤል ከእነርሱ ጋር ነበር። ክብሩ እንደተነካ የተሰማው ይልቁንም አምልኮ ባዕድ እንዲፈጽም ያነሳሳው ሰይጣን የናቡከደነጾርን ልቡና በጭከና መልቶ ሦስቱ ወጣቶችን እጅና እግራቸው ታስሮ ወደ እቶን እሳት እንዲጣሉ አዘዘ። እነሆም የንጉሡን ትእዛዝ ለመፈጸም ወታደሮቹ እጅና እግራቸውን አስረው ከእሳት ጣሏቸው። ኃያል መልአክ ቅዱስ ገብርኤልም ከእነርሱ ጋር ወደ ተጣሉበት እሳት ገባ። በነቢዩ ኢሳይያስ መጽሐፍ አምላካችን ልዑል እግዚአብሔር ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ኢሳይያስ 43 ቁጥር 1 ብሎ በተናገረው ቃል መሠረት ቅዱስ ገብርኤል ልጆቹ የእሳቱ ዋዕይ እንዳይፈጃቸው አብርዶላቸዋል። ይህም የቅዱስ ገብርኤል መውረድ ለንጉሡ እንደታየ መጽሐፍ እንዲህ ያስነብበናል። የዚያን ጊዜ ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እርሱም እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎችን አያለሁ፣ ምንም አላቆሰላቸውም፣ የአራተኛውን መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብድናጎም ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅ አብድናጎም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቶቹም አዛዦቹና የንጉሡ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸውም ጠጉር እንዳልተቃጠለ፣ ሰናፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ናቡከደነጾርም መልሶ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎችን ያዳነ የሲድራቅና የሚሳቅ የአብድናጎም አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብድናጎም አምላክ ላይ የስድብ ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገሩ ይቆረጣሉ።
ቤቶቻቸውም የጉድፍ መጣያ ይሆናሉ ብዬ አዝዣለሁ አለ። የዚያን ጊዜ ንጉሡ ሲድራቅ ሚሳቅና አብደናጎን በባቢሎን አውራጃ ከፍ ከፍ አደረጋቸው። የተከበራችሁ ምዕመናን፣ የቅዱስ ገብርኤልን ትድግናና ጥበቃ ስናስታውስ በዚያው አንጻር የሦስቱን ወጣቶች ጽናት ልብ ማለት ያስፈልጋል። በሃይማኖታቸው ጽናት የተነሳ የእሳቱን ኃይል ማጥፋት ብቻ ሳይሆን መከራን በጸጋ በመቀበላቸው ምክንያት አምላካቸው እግዚአብሔር በአሕዛብ ዘንድ እንዲታወቅ አድርገዋል። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ማቴዎስ 5:16 በማለት መናገሩ ክርስቲያናዊ ስነ ምግባራችን በኢአማንያን ዘንድ ጎልቶ መታየት እንደሚሻው ያስረዳል። እንግዲህ እንደ ሦስቱ ወጣቶች በሃይማኖት ጸንተን በምግባር ቀንተን መንግሥቱን ለመውረስ ያብቃን። የሊቀ መልአክ የቅዱስ ገብርኤል ፈጣን ተራዳኢነቱ፣ የቅዱሳኑ የአናንያና የአዛርያ የሚሳኤል በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።